የእግዚአብሔር ስም የተመሰገነ ይሁን። ትንቢተ ዮናስ ምዕራፍ 1 ከ11 ከዛ ምዕራፍ 2 እስከ 11 ያለውን አብረን እናነባለን። በጌታ በክርስቶስ ኢየሱስ ስም አነበዋለሁ። ባህሩንም ሞገዱ አጥብቆ ያናውጠው ነበርና ባህሩ ከእኛ ዘንድ ጸጥ እንዲል ምን እናደርግብህ አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህሩ ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድር ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም። ስለዚህ ወደ እግዚአብሔር ጮኹ። አቤቱ እንደ ወደድክ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባህር ጣሉት። ባህሩም ከመናወጡ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔርም መሥዋዕትን አቀረቡ፣ ስለትንም ተሳሉ። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጥክ። ወደ ጥልቁ ወደ ባህር ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልኩ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልኩ። ውኆቹም እስከ ነፍስ ድረስ ከበቡኝ። ጥልቅ ባህር በዙሪያዬ ነበረ። የባሕሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሠረት ወረድኩ፣ በምድርና በመወርወሪያዎችም ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። ጌታ ስሙ የተባረከ ይሁን። ለመልእክቱ ምናልባት ርዕስ ለመስጠት ያህል ቁጥር 8 ላይ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት ይላል። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት። በዚህ ጊዜ እግዚአብሔርን ማሰብ በሚል ርዕስ ነው እንድናይ በልቤ ያለው። ጌታ ስሙ የተመሰገነ ይሁን። ዮናስ በሁለተኛ ነገሥት ምዕራፍ 14 ቁጥር 25 የተጠቀሰ ነቢይ ነው። እዛ አንድ ቦታ ብቻ ትንቢት እንደተናገረ የእግዚአብሔር ቃል ይናገራል። ኢዮርብዓም የተባለ ለ41 ዓመት የሰሜኑን ክፍል የገዛ ዳግማዊ ኢዮርብዓም በመባል የሚታወቅ ግን ከምናምን አያቱ በላይ የከፋ እግዚአብሔርን የማያከብር ሰው እንደነበረ ይነገርለታል። ግን በዛ ሰውዬ ዘመን እግዚአብሔር ቸርነት እንደሚያደርግ፣ የይሁዳ የኖርዘርኑ ክፍል የእስራኤል ድንበር እንደሚሰፋ፣ ከፍልስጤም፣ ከሶሪያ፣ ከአሶር ንብረቱን ድንበሩን እንደሚያስመልስ፣ ቅጥሩን እንደሚያሰፋ ትንቢት የተናገረ ነቢይ እንደሆነ እዛ ጋር ይነገርለታል። ይሄን እንደተናገረ ቅጥር አሰፋለሁ ይላል እና እዛ ጋር ነቢዩ ዮናስ እንደተናገረ እንዲህ ሆነ ይላል የእግዚአብሔር ቃል። በአሞጽ ዘመን የነበረ ሰው እንደነበረ ይነገራል። አሞጽ ልክ አሶር ከመምጣቱ በፊት እግዚአብሔር የሚቀጣ ኃይል እንደሚያስነሳ እየተናገረ፣ ኃጢአታቸውን እየነገራቸው፣ ለአሶር መንግስት አሳልፎ እንደሚሰጣቸው እየተናገረ የኖረ ነቢይ ነው እና ዮናስ ያውቃል። ይሄንን ትንቢት እንደሰማ አንዳንድ አስተማሪዎች ይናገራሉ። የአሶር መንግስት መጥቶ እስራኤልን እንደሚቀጣቸው አሞጽ 6:14 ላይ ምን ይላል? እነሆ እኔ ሕዝብን አስነሳባችኋለሁ ይላል የሰራዊት አምላክ እግዚአብሔር፣ እነርሱም ከህማት መግቢያ ጀምረው እስከ አረብ ወንዝ ድረስ ያስጨንቋችኋል። ይሄን አሞጽ ነው የሚናገረው።
እና ነነዌ ደግሞ የአሦር ዋና ከተማ ናት። ሁለተኛ ነገሥት ምዕራፍ 19 ቁጥር 36 እስከ 37፣ ኢሳይያስ 37 ከ37 እስከ 38 ሰናክሬብ በሚባል የሚታወቀው ብዙ የምናውቀው የአሦር ንጉሥ ወደዛ ወደ ከተማዋ እንደተመለሰ ይናገራል። ስለዚህ እግዚአብሔር ደግሞ ለቅጣት ከማስነሳቱ በፊት ለነነዌ ሕዝብ ቸርነትን ሊያደርግ ፈለገ እና ወደዚህ ሰው መጣ። እና ምዕራፍ 1 ላይ ሲናገር የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደ ፊቴ ወጥቷልና በእርሷ ላይ ስበክ ብሎ እግዚአብሔር ይህንን ትእዛዝ ሰጠው። ዮናስ ግን እነኚህን ሰዎች ስለማይወድ፣ በጣም ግፈኞች ናቸው። በዛ ላይ እስራኤልን ለመቅጣት እግዚአብሔር ያዘጋጃቸው ሰዎች ናቸው። ምሕረት እንዲያገኙ አልፈለገም። ስለዚህ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። ዮናስ እምቢ አለ እግዚአብሔርን። የእንግሊዘኛው ምን ይላል? ከእግዚአብሔር presence ሄደ ይላል። ሰዎች አንዳንድ ጊዜ ሲሄዱ ሲሄዱ ቦታ ለቀው የሚሄዱ ይመስሏቸዋል። ግን ከእግዚአብሔር presence ዮናስ ሄደ። ወደ እሱ ከመጣው ከእግዚአብሔር presence፣ የእግዚአብሔር ቃል መጣ ማለት እግዚአብሔር በእኛ ጋር ህልውናውን ይዞ መጣ ማለት ነው። ከዚህ ከእግዚአብሔር መገኘት ኮብልሎ ሄደ። የእንግሊዝኛው ቃል እንደዛ ነው የሚለው። ባለፈው ሳምንት ስለ እግዚአብሔር ህልውና፣ ስለ እግዚአብሔር አብሮነት ሙሴ እንዴት እንደተመኘው፣ በጣም እግዚአብሔርን እንደለመነው አይተናል። እንዴት እንደፈለገው። ወንድማችን ዮናስ ግን ከእግዚአብሔር መገኘት፣ ከእግዚአብሔር presence ወዶ ፈቅዶ ሄደ። ኦ ጌታ ከዚህ ይጠብቀን። ወገኖች ሆይ፣ ስፍራ ጥለን ብንሄድ ስፍራ ብቻ አይደለም ጥለን የምንሄደው። ቦታ ጥለን ብንሄድ ቦታ ብቻ አይደለም ጥለን የምንሄደው። ከተገኘልን ከእግዚአብሔር ፊት ነው ኮብልለን የምንሄደው። ከተገለጠለት ከእግዚአብሔር ፊት፣ ከተገለጠለት ከእግዚአብሔር መገኘት። በዛ ጊዜ እግዚአብሔር በነቢያትና በነገስታቱ ዘንድ ብቻ ነው የሚገለጠው፣ ወይ በካህናቱ፣ በትንሽ ቦታ እሱን ወዶ ፈቅዶ ተመርቶ ከተገለጠለት ከእግዚአብሔር ኮብልሎ ሄደ። ከእግዚአብሔር ከመገኛው ከህልውናው። በዚህ ምክንያት ማዕበል አጋጠመው። የማይተው ጌታ እግዚአብሔር ስሙ ይባረክ። ለልባችን መሻት አሳልፎ የማይሰጥ ጌታ፣ ኮብልለን ብንሄድ የራሱ ጉዳይ የማይል ጌታ እግዚአብሔር ስሙ ይባረክ። አንዳንዴ ገጠመኞቻችን ለመልካም ነው፣ እግዚአብሔር ስሙ ይባረክ። የሚያስጨንቀን ለበጎ ነው። እግዚአብሔር ከእኛ ጋር ያልጨረሰ ቢዝነስ ስላለው። ሰዎቹ ግን ሊያስጥሉት በጣም ሞከሩ። እነሱ በቀዘፉ ቁጥር ማዕበሉም እየጨመረ ይመጣል። ማንም ከእግዚአብሔር አያስጥለንም። ከእግዚአብሔር ጉዳይ ማንም ጣልቃ ገብቶ ሊያስጥለን አይችልም። መዝሙር 139 ላይ ወደ ሲኦል ብወርድ አንተ በዛ አለህ ይላል። ክንፍ አውጥቼ ብበር አንተ በዛ አለህ። በጨለማ ውስጥ ብቀመጥ ጨለማው ብርሃን ነው፣ ታየኛለህ። የልቤን ሐሳብ ታውቃለህ። ከእግዚአብሔር ማንም አይሰወርም። እግዚአብሔር ከኔና ከእናንተ ጋር ጉዳይ ካለው ማንም ሸሽጎ አያስጥለንም። እነሱ በቀዘፉ ቁጥር ማዕበሉም እየበዛ መጣ። አሁን ዮናስ ከጊልቲነቱ ጋር ተገናኘ። ምን እናደርግብህ አሉት። ለምን እንደደረሰብን ንገረን። እንደዚህ አይነት ሰው መርከባችሁ ውስጥ አይግባ። ሞገድ ማዕበል ይዞ የሚመጣ ሰው፣ የሚያስጨንቅ ነገር ይዞ የሚመጣ ሰው፣ አካን የሚባለው ሰው ነው አይደለም? ኢያሱ ጋር ኢያሪኮ ከተገረሰሰች በኋላ እርም ነገር ወስዶ the whole እስራኤል ተመታ።
በእግዚአብሔር ፊት በጣም ተጨነቀ እና ኢያሱ በጣም አስጨነቅከን አለው። አንድ nation ን አንድ ያልታዘዘ ሰው አስጨነቀ። በዚህ ሰው ምክንያት ያቺ መርከብ ንብረታቸውን ጣሉ፣ እስከ ሞት ድረስ ፈሩ። ምን እናድርግብህ ሲሉኝ በቃ አውጡና ጣሉኝ አላቸው። እዚህ ጋር ከክርስቶስ ጋር ይመሳሰላል ይላሉ። በቃ እኔ ልሙትና እናንተ ትረፉ። እዛ እኮ ለአሕዛብ የላከው አንድ ነቢይ ቢኖር እሱ ነው ይላሉ። እስራኤላዊ ሆኖ ለአሕዛብ የተላከ ነቢይ፣ አይሁዳዊ ሆኖ ለእኛ የተላከ ነቢይ ክርስቶስ ኢየሱስ ነው። ጌታ ስሙ ይባረክ። የክርስቶስን ኢየሱስ አገልግሎት የተቀበለ ሰው እምቢ ብሎ እዚህ ጋር ግን እንደ ክርስቶስ ኢየሱስ እኔን ጣሉኝ አላቸው። ጣሉት። አሁን ከዚህ በኋላ ካለው ሶስት ነገር አይተን ከዮናስ ወደ ጸሎት እንሄዳለን። ጌታ ስሙ ይባረክ። አሁን ዮናስ በዚህ ጊዜ ነው ጸለይኩ የሚለው። Guilty ነት ተሰምቶት እግዚአብሔር ማዕበል አስነስቶበት ከወደቀ ከተጣለ በኋላ ለመጸለይ ኃይል ጉልበት አገኘ። እግዚአብሔር ስሙ ይባረክ። አሜን። አዎ፣ እግዚአብሔር ሩሩ አምላክ ነው። ብዙ ጊዜ ስራችን ሲያገኘን ወይም ደግሞ በስራችን ምክንያት የእግዚአብሔር ቅጣት ሲያገኘን ለመጸለይ ሳይሆን ለማጉረምረም ወይም ደግሞ ስለ እግዚአብሔር የተሳሳተ አመለካከት ይዘን ለመሸሽ ለመሸፈት ነው የምንነሳው። ዮናስ ግን እግዚአብሔር ረዳው። ጌታ ስሙ ይባረክ። ወደዚህ ወደ መሐሪ አምላክ ወደ እግዚአብሔር ጮኸ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌን አደመጥክ ይላል። እግዚአብሔር ስሙ ይባረክ። እግዚአብሔር እጅግ የሚምር የሚራራ አምላክ ነው። አንዱ እንድንጸልይ የሚያደርገን፣ ወደ እግዚአብሔር ጋር እንድንመጣ የሚያደርገን፣ ድፍረት የሚሰጠን የኔና የእናንተ ጽድቅ ሳይሆን የእግዚአብሔር መሐሪነት ነው። ጌታ ስሙ ይባረክ። Any time አባ አባት ብለን የምንጮህበት መንፈስ ከኛ አይወሰድም። እግዚአብሔር ስሙ ይመስገን። ኃጢአት ሰርተን ወድቀን ቢሆን፣ ማዕበል ውስጥ ገብተን ቢሆን፣ ከእግዚአብሔር ጋር ተጣልተን ቢሆን፣ እንደ ዮናስ ስራችን አግኝተን ቢሆን እግዚአብሔር ምንጊዜም ወደሱ እንድንመጣ ይፈልጋል። ጌታ እጅግ የሚምር የሚራራ አምላክ ነው። እግዚአብሔር ስሙ ይባረክ። ያዕቆብ 5:11 ላይ እንደሱ ይላል። ዮናስ ይሄን ስለተረዳ እግዚአብሔር ረዳው፣ አገዘው ወደ እግዚአብሔር ለመጮህ። እሱም ራሱ ምዕራፍ 4 ቁጥር 2 ላይ ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና ይሄን አውቃለሁ ይላል ዮናስ። ዮናስ ይሄንን ያውቃል። ይሄን የእግዚአብሔር ባህሪ ተረድቷል። ሰይጣን ቶሎ ብሎ መጀመሪያ የሚያደርገው ኃጢአት ብንሰራ ከእግዚአብሔር ጋር ብንጣላ የእግዚአብሔርን image ነው ከአእምሯችን የሚያጠፋው። እግዚአብሔርን እንደ ጠላት አድርጎ ነው የሚስልብን፣ ወይም ደግሞ እንደሚቀጣ እንደ በጣም ጨካኝ አባት ለንስሐ እንኳን ለመመለስ እንዳንደፍር አድርጎ ነው የእግዚአብሔርን image ከአእምሯችን የሚያበላሸው። ከዛ ከእግዚአብሔር እየራቅን እንድንሄድ። አንዱ ከዚህ የምንማረው ወንድሞቼና እህቶቼ ነው፣ የማይበድል ሰው የለም። እማኝ እኔ ነኝ የሚል መዝሙር አለው አይደለም ወንድማችን ተመስገን። እኛም ምስክር ነን። እየወደቅን እየተነሳን የእግዚአብሔርን ፊት እያየን በእግዚአብሔር ምሕረት ነው የምንጓዘው። ከዚህ የምንማረው ከዮናስ አንዱ at any time በማንኛውም ጊዜ የእግዚአብሔርም ጸጋ በጎደለን ጊዜ እግዚአብሔርን በድለን ብንገኝ አባ አባት ብለን የምንጮህበት የልጅነት መንፈስ ከኛ አይወሰድም። እግዚአብሔር ስሙ ይባረክ። We can pray to him any time። ያን ድፍረት እግዚአብሔር ይስጠን። ያን ድፍረት ጌታ ከኛ በእውነት እንድናጣ አያድርግ። ክፉ ያንን አይዝረፈን። ያ ከተወሰደብን ከእግዚአብሔር እየራቅን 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 ነው የምንሄደው። እግዚአብሔር ሉቃስ 15 ላይ እንዳለው እንደዛ አባት አባካኙ ልጅ እንደሄደበት ደጅ ደጁን እንደሚያይ እንደሱ እያየ ነው የሚጠብቀን። ምን ጊዜም ሊምረን ሊቀበለን እጁ የተዘረጋ የተከፈተ ነው። ያን ድፍረት ግን እግዚአብሔር እንዲሰጠን እግዚአብሔር ይርዳን። ምናሴ የሚባል የሕዝቅያስ ልጅ አለ። ሁለተኛ ዜና 33 ከ12 እስከ 13 ታሪኩ አለ። መጽሐፍ ቅዱስ ሲናገር እንደሱ አይነት በጣም ኃጢአተኛ እግዚአብሔርን ያሳዘነ ንጉሥ እንዳልነበረ ይናገራል። ልጆቹን ለሞራ ጎላጭ አሳልፎ የሰጠ፣ መዓት እርኩስ ነገርን በእስራኤል ከተማ ውስጥ ያደረገ ንጉሥ እንደነበረ ይናገራል። እና በአሦር እጅ ጣለው እግዚአብሔር። እና መጽሐፍ ቅዱስ ምን ይላል? በተጨነቀም ጊዜ አምላኩን እግዚአብሔርን ፈለገ፣ በአባቶቹም አምላክ ፊት ሰውነቱን እጅግ አዋረደ። ወደ እርሱም ጸለየ፣ እርሱም ተለመነው፣ ሰማውም፣ ወደ መንግስቱም ወደ ኢየሩሳሌም መለሰው። ምናሴም እግዚአብሔር እርሱ አምላክ እንደሆነ አወቀ ይላል። ምናሴን ይቅር ያለ አምላክ እኔና እናንተን ይቅር ይላል። አሜን። ለምናሴ የራራ ዛሬ ለእኔና ለአንተ በክርስቶስ ኢየሱስ ልጁ ላደረገን፣ በክርስቶስ ኢየሱስ ከእግዚአብሔር ጋር ለታረቅን ምንኛ ይራራል። ልጁን በመስቀል ላይ ባንጠለጠለ ጊዜ ቁጣው በርዶለታል። ጌታ ስሙ ይባረክ። ኢሳይያስ 30:18 ላይ እንደዚህ ይላል፣ እግዚአብሔር የፍርድ አምላክ ነውና ስለዚህ እግዚአብሔር ይራራላችሁ ዘንድ ይታገሳል፣ ይምራችሁም ዘንድ ከፍ ከፍ ይላል። እርሱን በመተማመን የሚጠብቅ ሁሉ ብፁዕ ናቸው ይላል። እግዚአብሔር የፍርድ አምላክ ነው። አሁን ዮናስን እኮ ሲገናኘው የፍርድ አምላክ ነው። ኢሳይያስ በእርግጥ ነው እግዚአብሔር የፍርድ አምላክ ነው ይላቸዋል። እዛ ጋር ሲናገር ወደ ግብፅ ለእርዳታ ሊሄዱ እግዚአብሔርን ሊያስቆጡት አመፀኞች ሰዎች ወዮላቸው ብሎ ይጀምራል። ራሱ ምዕራፉ ሲጀምር ግን ቁጥር 16 ላይ ይመጣና ኢሳይያስ ቁጥር 18 ላይ እግዚአብሔር የፍርድ አምላክ ነው። የፍርድ አምላክ ስለሆነ አንድ ባህሪ ያለው፣ ይራራላችሁ ዘንድ ይታገሳል፣ ይምራችሁም ዘንድ ከፍ ከፍ ይላል። እርሱን በመተማመን የሚጠብቅ ሁሉ ብፁዕ ናቸው ይላል። እግዚአብሔር ስሙ ይባረክ። ይራራልን ዘንድ እግዚአብሔር ሁሌ ከፍ ከፍ ይላል። አሜን። አንቺን ሊምር፣ እኔን ሊምር፣ ለእኛ ሊራራ እግዚአብሔር ከፍ ከፍ ብሎ ነው ያለው። ዕብራውያን 4 ከ14 እስከ 16 የሚራራልን ሊቀ ካህን እንዳለን፣ በዙፋን ላይ የተቀመጠው ጸጋ እንደሆነ የእግዚአብሔር ቃል ይናገራል። ጌታ ስሙ ይባረክ። ኦ በዛ ዘመን ነው ያለነው ወንድሞቼና እህቶቼ። ስለዚህ ይሄ የጸጋ ዙፋን ስላለ ለመጸለይ እግዚአብሔር ፊት ለመቅረብ ምንም የሚከለክለን ነገር የለም። ኃጢአት እዛ እንዳንደርስ አይከለክለንም። ጌታ ስሙ ይባረክ። አሜን። በሩ አይዘጋብንም። የክርስቶስ የኢየሱስ ደም ስላለ፣ እግዚአብሔር እኔና እናንተን ዛሬ ሊምር በዙፋኑ ላይ ከፍ ብሎ ስላለ እግዚአብሔር ስሙ ይባረክ። ለዮናስ ካደረገው በላይ ለእኔና ለእናንተ ያደርጋል። የእግዚአብሔር ስም የተመሰገነ ይሁን። ሁለተኛው የጸለየበት ወቅት ነው። ይሄ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች ይላል። በእርግጥ ምዕራፍ 2 ላይ ሲጀምር እግዚአብሔር ከአሳ ሆድ ውስጥ ሆኖ እንዳለ ነው የሚናገረው። ዮናስ ግን መጸለይ የጀመረው አሳ ነባሪ ሆድ ውስጥ አይደለም። እዚህ ጋር ነፍሴ በዛለችብኝ ጊዜ የሚለው ውሃ ውስጥ ሲጥሉት መስጠም ጀመረ እና faint ላረግ ስል ነው የሚለው፣ ልሰጥም ስል፣ drown ላረግ ስል ነው የሚለው። በዛ ጊዜ ነው እግዚአብሔርን አሰብኩት የሚለው። በጣም ይገርማል። Can you imagine በዛ ጊዜ እግዚአብሔርን ማሰብ። ስለ ጥልቁ ሲናገር ምን ይላል? እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ መቅደስህ ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልኩ ይላል። ከዛ ከፍ ብሎ ውሆችም እስከ ነፍሴ ድረስ ከበቡኝ፣ ጥልቁ ባህር በዙሪያዬ ነበር፣ የባህር ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሰረት ወረድኩ፣ በምድርና በመወርወሪያዎቿም ለዘላለም ተዘጋሁ ይላል። ይሄ seaweed አይነት ነገር ያዘኝ፣ ወደ ውስጥ ገባ። እየሰጠመ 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 በሄደበት ጊዜ ነው እግዚአብሔርን አሰብኩት የሚለው። በጣም ከባድ ጊዜ ነው። ሰው ተስፋ በሚቆርጥበት ጊዜ እሱ እግዚአብሔርን አሰበው። እዛ ጋር ብዙ ብዙ ሀሳብ ይመጣል። በተለይ guilty conscience በጣም ያስቸግራል። ስራ አገኘ፣ የእጅህን አገኘ፣ የዋጋህን አገኘ የሚለው ድምፅ ብዙ ነው። ግን ያን ሁሉ አሸንፎ በዛ ውስጥ ሆኜ እግዚአብሔርን አሰብኩት ይላል። እግዚአብሔርን እንድናስበው እግዚአብሔር ይርዳን። እኔ እዛ ቦታ ደርሼ አውቃለሁ። ያኔ ኮቪድ የያዘኝ ጊዜ፣ ሆስፒታል የገባው ጊዜ በቃ አንድ room ውስጥ እኔ ብቻዬን ለመተንፈስ እያጣጣረኝ ማለት ነው። እና እግዚአብሔርን እባክህ አሁን አይሁን አልኩት። እግዚአብሔር አሁን አይሁን፣ I know አንድ ቀን እንደምመጣ፣ ግን አሁን አይሁን አባት ሆይ በፍጹም። እግዚአብሔር በምንም ሰዓት ይለመናል፣ በምንም ጊዜ ይለመናል። እግዚአብሔር ያንን ይስጠን። እየሰጠምንም ቢሆን እንደ ጴጥሮስ አድነኝ ብሎ መጮህ ይሻላል። እግዚአብሔር ሆይ አድነኝ። ዮናስ እንደሱ ነው ያለው። በኃጢአቱ ምክንያት ባህር ውስጥ እየሰጠመ እየሄደ በዛ ጊዜ እግዚአብሔርን አሰብኩት። መከራ ችግር ሲደርስብን መጀመሪያ በአእምሯችን የሚበላሸው የእግዚአብሔር ማንነት ነው። የእግዚአብሔር ማንነት ነው የሚቆሽሽብን። እግዚአብሔር ማን እንደሆነ ነው የሚጠፋን። ግን ሁልጊዜ ሩህሩህ መሐሪና ቸር መሆኑን እንድናስብ እግዚአብሔር ይርዳን። ሳምሶን መሳፍንት 16:28 ላይ ሁላችንም እንደምናውቀው ነገር ባለቀ ሰዓት፣ በወደቀ ሰዓት፣ ተስፋ በቆረጠ ሰዓት አቅም አገኘ እግዚአብሔርን አስበኝ ለማለት። እግዚአብሔርም አሰበው። ጌታ ስሙ ይባረክ። አንዱ ከዮናስ የምንማረው በየትኛውም ሰዓት እግዚአብሔር ፊት ቀርበን ለመጸለይ፣ የእግዚአብሔርን ስም ለመጥራት እግዚአብሔርን ሊሰማን የተዘጋጀ ነው ጌታ። ከዛ ከጥልቅ ውስጥ እግዚአብሔር ይሰማል። ሰዎች አይሰሙ ይሆናል። ከዛ ውስጥ ድምፅ አውጥቶ መናገር በማይችልበት ጊዜ አሰበው እግዚአብሔርን። ለማዳመጥ ለመስማት መሳሪያ የማያስፈልገው ቅርብ የሆነ እግዚአብሔር፣ እግዚአብሔር ውሃ ውስጥ አብሮ የነበረ ይመስለኛል። እግዚአብሔር ሰማው። ጌታ ስሙ ይባረክ። ይህንን ለዮናስ ያደረገ ዛሬ ለእኔና ለእናንተ ሊያደርግ የታመነ ነው። ሳምሶንም በዛ በጠላቶቹ እጅ ወድቆ ምንም ተስፋ በሌለው ጊዜ ዓይኑ ወጥቶ ጸጋው ተገፎ ተራቁቶ ባለበት ጊዜ ወደዚህ ወደ ሩህሩህ አምላክ እግዚአብሔር በዛ ሰዓት እግዚአብሔር ሆይ አስበኝ ብሎ ጮኸ። እነኚህ በምንም ሰዓት ወደ እግዚአብሔር ፊት ልንመጣ ሊያበረታቱን ይገባል። ጌታ ስሙ ይባረክ። ሰይጣን ቶሎ ብሎ መውሰድ የሚፈልገው ከእኔና እናንተ ድፍረታችንን ነው። በእግዚአብሔር ፊት ያለንን ድፍረት፣ ለመጸለይ ያለንን አቅም ለማሳጣት ነው። መዝሙር 18 ከ4 እስከ 6፣ የሞት ጣር ያዘኝ፣ የዓመፅ ፈሳሽም አስፈራኝ። በሲኦል ጣር ከበቡኝ፣ የሞት ወጥመድ ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ። ከመቅደሱ ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ ይላል። እግዚአብሔር ስሙ ይባረክ። ዳዊት ነው እንደዚህ የሚለው። በመከራ ቀን ጥራኝ አድንህማለሁ፣ አንተም ታከብረኛለህ ይላል መዝሙር 50:18። ጻድቅ በመከራም ጊዜ ይጸልያል። ጻድቅ በምቹም ሰዓት ይጸልያል። የጥፋት ውሃ ሳይመጣ ይጸልያል። የጥፋት ውሃ ሲመጣም ጻድቅ ይጸልያል። ሁልጊዜ እየጸለይን ነው የምንኖረው። ጌታ ስሙ ይባረክ። ማዳኑ የእግዚአብሔር ከመቅጽበት ነው። እንደ መከራችንና እንደ ችግራችን ብዛት አይደለም። በአንድ ሰከንድ ውስጥ 1000 ሚሊ ሰከንዶች አሉ። ይህንን መቁጠር የሚችል ማሽን አለ።
በጣም imagine ማድረግ ይከብዳል አይደለም? አንድ ሰከንድ እንደዚህ ጣ ስትል በዛ ውስጥ 1000 ሚሊ ሰከንዶች አሉ። ከአንድ ሚሊ ሰከንድም የፈጠነ ነው እግዚአብሔር። ጌታ ስሙ ይባረክ። የሰው አእምሮ ሊረዳው ከማይችል በላይ የፈጠነ ነው። Drown ሊያረግ ሲል ነው እግዚአብሔር አሳውን ያዘጋጀው። አሳው actually እሱን save ሊያደርገው የመጣ የእግዚአብሔር መልስ ነው። አሳ ሆድ ውስጥ አይመችም፣ ግን ባህር ውስጥ ከመሞት ይሻላል። አንዳንዴ ያለንበት ቦታ ላይመቸን ይችላል። ምናልባት እግዚአብሔር ሊያስመልጠን ያስቀመጠን ስፍራ እንደሆነ አናውቅም። ያው ዮናስ ግን እዛ ውስጥ ሆኖ እግዚአብሔር መባረክ ጀመረ። አይመችም የአሳ ነባሪ ሆድ። አንዳንድ ሰዎች ይሄ እውነተኛ የሆነ ነገር ላይሆን ይችላል፣ እንደ ምሳሌያዊ ነገር ነው ይላሉ። ግን እውነት ነው ብዬ አምናለሁ። እውነት ነው ብዬ የማምነው ለምንድን ነው? ጌታ ኢየሱስ ጠቅሶታል። ጌታ ኢየሱስ በማቴዎስ ወንጌልና በሉቃስ ወንጌል ላይ ተአምር አሳየን ሲሉት፣ ምልክት አሳየን ሲሉት፣ ይሄ አመንዝራ ትውልድ ምልክት ይሻል፣ ከዮናስ ምልክት በላይ የለም። ምክንያቱም ምን ማለቱ ነው? ዮናስ 3 ቀን በአሳ ሆድ ውስጥ እንዳደረ እንደዚሁ የሰው ልጅ ደግሞ በምድር ሆድ ውስጥ አድሮ ይወጣል። ልክ ይሄኛው ተአምር እንደሆነ ይሄኛውም ተአምር ነው ማለቱ ነው። ተአምር ነው። አሜን። የሆነ ታሪክ ነው። ለዚህ ነው ዮናስ ራሱ ስለጻፈልን በዛ ሰዓት የተሰማውን እየገለጸልን የጻፈልን። ማዳኑም የእግዚአብሔር ከመቅስፈት ነው። ሲድራቅ፣ ሚሳቅ፣ አብደናጎ እሳት ውስጥ ሲወረወሩ ወላፈኑ እኮ ከሩቅ ያሉትን እየበላቸው ነው። ግን የእግዚአብሔር ማዳን ከመቅስፈት ነው። የእሳቱ ወላፈን ከበላቸው ወይም ደግሞ third second degree burn ካገኙ በኋላ ሳይሆን ገና እሳቱ ሳይደርስ እግዚአብሔር ቀድሞ ደርሶ ነበር። ጌታ ስሙ ይባረክ። ሶስተኛው ከዮናስ እንድናየው በልቤ ያለው ያለንበትን ሁኔታ ከእግዚአብሔር ጋር ማያያዝ ይጠቅማል። ዮናስ ውሃ ውስጥ የጣሉት ሰዎቹ ናቸው። ግን አንተ ነህ ያረከው እያለ ከእግዚአብሔር ጋር ያወራል። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ፣ ፈሳሾችም በዙሪያዬ ነበሩ፣ ማዕበልህና ሞገድህ ሁሉ በላዬ አለፉ ይላል። አንዳንዴ ከሰዎች ጋር ስናያይዘው ማጉረምረም ሊበዛብን ይችላል፣ ወይም ደግሞ እውነተኛውን ነገር ላንረዳ እንችላለን። እሱ ግን እውነተኛውን ነገር ነው የተረዳው። ይሄ የደረሰበት ከእግዚአብሔር እንደሆነ። ሊያስጥለንም የሚችለው እግዚአብሔር ብቻ ነው። ከእግዚአብሔር መሆኑን ስናውቅ ወደ እግዚአብሔር ጋር እንድንደርስ፣ ከእግዚአብሔር ጋር ጉዳያችን እንድናስተካክል ይረዳናል። ከሰው ጋር ካያያዝነው ነገሩ ከእኛ ጋር ሆኖ ይቀራል። ስለዚህ መከራም ችግርም በሚደርስብን ጊዜ ከእግዚአብሔር ጋር ማያያዙ እግዚአብሔር ፊት እንድንቀርብ ያደርገናል። ከሌላ ነገር ጋር ካያያዝነው ውስጣችን በመራራነት ወይም ደግሞ ትክክለኛውን አቋም እንዳንይዝ ያደርገናል። እግዚአብሔር ያንን አይነት መረዳት ይስጠን። የነገሩን መንስኤ ትክክለኛውን እንድናውቀው እግዚአብሔር ይርዳን። ያን ጊዜ በትክክል ከእግዚአብሔር ጋር ልንቋጨው ልናስተካክለው እንችላለን። የእግዚአብሔር ስም የተመሰገነ ይሁን። አሜን። ከዮናስ የሚበልጥ በመካከላችን አለ። አሳ ነባሪ ሆድ ውስጥ ሆኖ ማመስገን ከጀመረ በኋላ እግዚአብሔር ያን ጊዜ አሳ ነባሪውን እንዲተፋው አዘዘው። ነገሩን ከእግዚአብሔር ጋር ከጨረሰ በኋላ፣ ካስተካከለ በኋላ፣ እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ፣ ደህንነት ከእግዚአብሔር ዘንድ ነው አለ። ጌታ ስሙ ይባረክ። ማዳን ከእግዚአብሔር ዘንድ ነው። ከዛ ጥልቅ ውስጥ ማን ማውጣት ይችላል? እዛ ጥልቅ ውስጥ ደርሶ ዮናስን ማን ማድረስ ይችላል? እግዚአብሔር ካልደረሰ በስተቀር። እግዚአብሔርን ማመስገን በጀመረ ጊዜ አሳው ተፋው።
እግዚአብሔር ስሙ ይባረክ። ምናልባት በዚህ ሁኔታ ውስጥ ያለን ሰዎች ልንኖር እንችላለን። ከዛ ውስጥ ግን መውጣት፣ ከዛ ውስጥ ግን ማምለጥ ሌላ ምንም አማራጭ የለም። ወደ እግዚአብሔር መመለስ ብቻ ነው። ጌታ ስሙ ይባረክ። ኤርሚያስ 33:3 ላይ ወደ እኔ ጩህ ይላል። እንደ ኤርሚያስ፣ እንደ ዮናስ ወደ እግዚአብሔር መጮህ ነው ያለን እድል። ማዳን ከእግዚአብሔር ዘንድ ብቻ ነው። ምናልባት ሰዎች ወደ ሰዎች ያዩ ይሆናል። ለችግራችን መፍትሄ ወደ ሌላ እናይ ይሆናል። ግን ለእኔና ለእናንተ ካለንበት መውጫ እንደ ዮናስ፣ ከዮናስ እንደምንማረው በራሳችንም ነገር እዛ ውስጥ ገባን፣ ባልሆነም ነገር ገባን፣ እግዚአብሔር ፊት ከመጮህ፣ እግዚአብሔር ፊት ከመጸለይ ሌላ መንገድ የለንም። ጌታ ስሙ የተባረከ ይሁን። በዚህ መንፈስ በእግዚአብሔር ፊት እንሆናለን። እግዚአብሔር ስሙ ይባረክ። ዮናስን ያሰበ አምላክ እኔና እናንተን ያስበናል። ያለበትን ሁኔታ ሳይበግረው፣ ተስፋ ሳይቆርጥ ውሃ ውስጥ እየሰጠመ እግዚአብሔርን አሰብኩት ይላል። እና እግዚአብሔርን እያሰብን በዚህ ሰዓት በእግዚአብሔር ፊት እንሆናለን። ጌታ ስሙ የተመሰገነ ይሁን። ከዮናስ የሚበልጥ በዚህ ያለ፣ ዛሬ ሊሰማን ሊያደምጠን፣ ለዮናስ ካረገው በላይ ለእኔና ለእናንተ ሊያደርግ የታመነ አምላክ በዚህ በመካከላችን አለ።